ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ከ18 ዓመት በታች ያሉ ሁሉንም ህፃናት የሚመለከት አዲስ ህግ ወጥቷል። ይሄንን ህግ እንግዲህ ሁሉም ወላጅ የተባለ ሁሉ ማወቅ አለበት። ዝርዝር መረጃውን እነግራችኋለሁ። ይህንን ህግ ያወጣው እንግዲህ የፌዴራል ጠቅላይ ፍርድ ቤት ነው። የፌዴራል ጠቅላይ ፍርድ ቤት እንግዲህ የህፃናትን ቀለብ አወሳሰን መመሪያ ቁጥር 1/2016 የሚባል ህግ ነው ያወጣው። በዚህ መመሪያ መሰረት እንግዲህ ፍርድ ቤቶች የህፃናት ቀለብ መጠን ሲወስኑ ወጥነት እንዲኖረው ለማስቻል ይህ ህግ ሊወጣ ችሏል። ከዚህ በፊት በክልሎችም ይሁን በፌዴራል ደረጃ ያሉ ፍርድ ቤቶች የህፃናት ቀለብን ሲወስኑ እንደ ዳኞቹ ሁኔታና አጠቃላይ ሁኔታዎችን በማየት ብቻ ነበር የሚወስኑት። የህፃናት የቀለብ መጠን ተቆራጭም ሲደረግ መጠኑ ላይ ለዳኛው የመወሰን ስልጣን የተሰጠ ነበረ። ፍርድ ቤቶች ወጥ የሆነ ከዳኛ ዳኛ ከፍርድ ቤት የማይለያይ ውሳኔ እንዲሰጡ የሚያስችላቸው የህፃናት ቀለብ አወሳሰን ፈር የሚያስይዝ ህግ አልነበረም። አሁን ግን በዚህ መመሪያ መሰረት ወጥ የሆነ የቀለብ ሰጪውን የወር ገቢ መሰረት ያደረገ፣ የህፃናትን ቁጥር መሰረት ባደረገ መልኩ ከቀለብ ሰጪው ከወር ገቢው ላይ ምን ያህል ለህፃናቱ ተቆራጭ ማድረግ እንዳለበት በግልጽ አስቀምጧል። እሱንም ወደ በኋላ አንድ በአንድ ነግራችኋለሁ። የወር ገቢው ምን ያህል የሆነ ሰው ምን ያህል ተቆራጭ ማድረግ አለበት የሚለውን አንድ በአንድ ነግራችኋለሁ። ይህንንም ህግ እንግዲህ በቴሌግራም ቻናሌ ላይ አስቀምጥላችኋለሁ። የቴሌግራም ቻናሌ link ደግሞ በዚህ ቪዲዮ description ስር ታገኙታላችሁ። ህጉን እያያችሁ እንግዲህ በወር ምን ያህል ተቆራጭ ልታደርጉ እንደምትችሉና እንደሚገባችሁ እንደምትገደዱ የገንዘብ መጠኑን በቀላሉ ራሳችሁ calculate ማድረግና ውሳኔ ላይ መድረስ ትችላላችሁ ማለት ነው። ይህ እንግዲህ ተፈጻሚ የሚደረገው በአባትና በልጅ ወይም በእናትና በልጅ መካከል ያለውን የቀለብ የመስጠት ግዴታ ለመወሰን ሲሆን ሕፃን በሚል ደግሞ ሕጉ የሚያካትተው ወይም የሚይዘው ከእናቱ ሆድ ጀምሮ በጽንስ ካለው ጀምሮ እስከ 18 ዓመት ድረስ፣ ከ18 ዓመት በታች ያሉትን ሕፃን ተብለው ነው የሚጠቃለሉ። ስለዚህ አንድ አባት ወይም አንድ እናት ከ18 ዓመት በታች ላሉ ሕፃናት ልጆቹ ቀለብ የመቁረጥ ግዴታ አለበት ማለት ነው። ነገር ግን ይህ መመሪያ በዚህ በሕፃናት ብቻ ሳይወሰን በበሽታ ምክንያት ወይም በአካል ጉዳት ምክንያት ወይም በሌላ አሳማኝ ምክንያት ሰርተው ለኑሯቸው የሚያስፈልገውን ለሕይወታቸው የሚያስፈልጋቸውን ነገር ማሟላት ለማይችሉና ችግር ላይ ለወደቁ ሰዎች እናትና አባት፣ እህትና ወንድም ሊሆኑ ይችላሉ። በሕጉ ቀለብ የመስጠት ግዴታ ያለባቸውን ሰዎች ቀለብ እንዲቆርጡላቸው፣ ለምሳሌ በበሽታ ምክንያት መስራት የማይችልና ለኑሮ ወይም ለሚያስፈልገው ነገር ምንም ነገር የሌለው አንድ ሰው ሌሎች ወንድሞቹ ወይም እህቶቹ ቀለብ እንዲቆርጡለት በፍርድ ቤት ክስ በሚያቀርብበት ወቅትም ፍርድ ቤቶች የቀለብ መጠኑን ለዚህ ሰው የሚሰጠውን የቀለብ መጠን ለመወሰን ይህን ሕግ በአስገዳጅነት በስራ ላይ መዋል እንዳለባቸውና ለዚህም ጉዳይ ይህ ሕግ እንደሚጠቅም፣ ይህ መመሪያ እንደሚጠቅም በዚህ ሕግ ላይ ተደንግጎ እናገኘዋለን። ሌላው በፊት በፊት እንግዲህ በፊት ለተወሰነ የቀለብ መጠን ሊቀነስ ወይም ሊሻሻል ይችላል። ፍርድ ቤቶች በፊት የሰጡትን የቀለብ መጠን ሊቀንሱት ወይም ሊጨምሩት ይችላሉ። ይህንንም የሚያደርጉትም እንግዲህ አሳማኝ ማስረጃ ሲቀርብላቸው መሆኑ በመመሪያው ተመልክቷል። ለምሳሌ ቀለብ እንዲሰጥ ተወስኖበት ቀለብ ሲቆርጥ የነበረ አንድ ሰው በፊት ሲሰራበት የነበረው ስራ ቢቆም ወይም ገቢው ቢቀንስ መክፈል ባይችል ይህንንም በአሳማኝ ማስረጃ ካቀረበ በፊት ተወስኖበት የነበረ የቀለብ መጠን በፍርድ ቤት ውሳኔ ሊቀነስለት ሊሻሻልለት ይችላል። ነገር ግን ልብ ማለት ያለባችሁ፣ አንድ ማወቅ ያለባችሁ ነገር ስራ የለኝም፣ ስራ የመስራት አቅም እያለው ስራ የለኝም፣ ስራ ተበላሽቶብኛል ወይም ገቢ ቀንሷል በሚል የህፃናትን ቀለብ ላለመስጠት የሚደረግ ጥረት ግን በፍርድ ቤቶቹ ተቀባይነት እንደሌለው በዚሁ በመመሪያው በህጉ በግልጽ ተደንግጓል። ፍርድ ቤቶች እንግዲህ ቀለብ ለመወሰን ምን መሰረት ያደርጋሉ ለሚለው ተገቢ የሆነ ማስረጃ ሁሉ አስቀርበው ያያሉ። የሰው ምስክር መስማት ይችላሉ። ቀለብ የሚሰጠው ሰው ከሚሰራበት መስሪያ ቤት የሚያገኘውን ወርሃዊ የደሞዝ መጠን በትዕዛዝ በደብዳቤ ከሚሰራበት መስሪያ ቤት እንዲመጣ በማስደረግ ይወስናሉ። ነጋዴ ከሆነ ደግሞ የወር እንዲሁም ዓመታዊ ትርፉ ምን ያህል ነው የሚለውን ከሚመለከተው የገቢዎች መስሪያ ቤት እንደዚሁም ከሌሎች መስሪያ ቤቶች ሊሆን ይችላል፣ ማስረጃ በማቅረብ ይወስናሉ። በዚህም መሰረት እንግዲህ የህፃናት ወርሃዊ ቀለብ አወሳሰን በዚህ በመመሪያው ወይም በህጉ መሰረት የስሌት ሰንጠረዥ ተቀምጦለታል። ዝርዝሩን እናንተ በደንብ ቴሌግራም ቻናሌ ላይ ስለምታገኙት ታዩታላችሁ። ለምሳሌ የቀለብ ሰጪው ወርሃዊ ገቢ እስከ 2000 ብር የሆነና አንድ ህፃን ልጅ ያለው ከዚህ ከ2000 ብር ላይ 24 ፐርሰንቱን በወር ይሰጣል። ሁለት ህፃናት ልጆች ያሉት 36 ፐርሰንቱን ከ2000 ብሩ ላይ ይሰጣል። ሶስት ህፃናት ያሉት 42%፣ አራት ህፃናት ያሉት 45%፣ አምስት ህፃናት ያሉት ደግሞ 48% ይሰጣል። ከ2001 ብር እስከ 3500 ብር ወርሃዊ ገቢ ያለው ሰው ለአንድ ህፃን ልጅ 23%፣ ለሁለት ህፃናት 34%፣ ለሶስት ህፃን ልጆቹ ደግሞ 39%፣ ለአራት ህፃን ልጆቹ 42%፣ ለአምስት ህፃናት ልጆቹ ደግሞ 44% እንደሚሰጥ ተደንግጓል። ወርሃዊ ገቢው ከ5000 እስከ 6500 ብር የሆነ አንድ ሰው ለአንድ ህፃን ልጁ 22%፣ ለሁለት ህፃናት ልጁ 33%፣ ለሶስት ህፃናት ልጁ 38%፣ ለአራት ህፃናት ልጁ 41%፣ ለ48 ማን ነው ለአምስት ህፃናት ልጁ ደግሞ 43% እያለ 43.67% እያለ ይቀጥላል ማለት ነው። ከ8000 እስከ 9500 ብር ደግሞ ለአንድ ህፃን 22.05%፣ ለሁለት ህፃናት 32.44%፣ ለሶስት ህፃናት 37.235%፣ ለአራት ህፃናት ከዚህ ከ8000 እስከ 9500 ከሚደርስ ገቢው 40.65%፣ እንደዚሁም ለአምስት ህፃናት ደግሞ 43.218% እያለ እስከ ከ100 ሺህ እስከ 200 ሺህ ብር ድረስ ወርሃዊ ገቢ ያለው ሰው፣ ለምሳሌ ከ100 ሺህ እስከ 200 ሺህ ገቢ ያለው ሰው ለአንድ ህፃን ልጁ ከዚህ ከ100 ሺህ እስከ 200 ሺህ ገቢ ያለው ሰው 21%፣ ለሁለት ህፃናት ልጁ 30%፣ ለሶስት ህፃናት ልጆቹ 32%፣ ለአራት ህፃናት ልጆቹ 34%፣ ለአምስት ህፃናት ልጆቹ 35% ይከፍላል። የቀለብ ሰጪው ወርሃዊ ገቢ ከብር 200 ሺህ በላይ በሚሆንበት ጊዜ ፍርድ ቤቱ የህፃኑን ፍላጎት ባማከለ መልኩ ከዚህ በሰንጠረዡ ከተመለከተ የክፍያ መጠን ሳያንስ ሊወስን እንደሚችል በግልጽ ተደንግጎ እናየዋለን። ቅድም እንደነገርኳችሁ ህፃን ብቻ ሳይሆን እንግዲህ ሌሎች በበሽታ ምክንያት፣ በአካል ጉዳት ምክንያት፣ በሌሎች አሳማኝ ምክንያቶች ለኑሯቸው ሰርተው የዕለት ጉርሳቸው መቻል የማይችሉ፣ ለኑሯቸው የሚያስፈልጓቸው ነገሮች cover ማድረግ የማይችሉ፣ መሸፈን የማይችሉ፣ ለምሳሌ እህት ከወንድሙ ላይ፣ ወንድም ከእህቱ ላይ፣ አባት ከልጁ ላይ ከ18 ዓመት በላይ ቢሆኑም ማለት ነው። እንደዚሁም እናት ከልጇ ላይ መረዳዳቱ ከሌለ በዚሁ መሰረት ክስ አቅርበው ቀለብ ይቁረጥልኝ ብለው ማስወሰንና በዚሁ መሰረት እንደሚወሰንላቸውም ልብ ማለት ያስፈልጋል። ይህንን አዲስ ህግ ለእናንተ ህጻናትን አስመልክቶ፣ ቀለብ መቁረጥን አስመልክቶ ላካፍላችሁ ብዬ ነው። አብራችሁ ስለነበራችሁና ይህን መረጃ ስለሰማችሁ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ።